ሰላም ሰላም የቲክቶክ ስፖርት ቤተሰቦች፣ እንደምን አላችሁ? ዛሬ ስለ ኒውካስትል ዝውውር መረጃዎች ወይም ሁለት ተጫዋቾች ከኒውካስትል ጋር ስማቸው ተያይዞ ይገኛል። እነዚህ ተጫዋቾች እነማን ናቸው የሚለውን ለመጥቀስ ነው እንግዲህ ዛሬ እዚህ የመጣሁት በዩቲዩብ አካውንቴ ላይ። ኒውካስትል ዩናይትድ እንግዲህ በቀጣይ season ተጠናክረው ወይም ራሳቸውን አደራጅተው ይመጣሉ ተብለው ከታሰቡ ክለቦች መሀል ትልቁና ወሳኙን ድርሻ ይይዛል። ይሄ ክለብ እንግዲህ በአረብ ባለሀብቶች መያዙን ተከትሎ፣ ሙሉ ለሙሉ እንኳን ባይሆን በአረብ ባለሀብቶች መያዙን ተከትሎ በቀጣይ ጥሩና ጥራት ያላቸውን ተጫዋቾች በማምጣት ምርጥ ጊዜን ያሳልፋል ተብሎ ከተገመቱ ክለቦች መሀል አንደኛው የእንግሊዝ ክለብ ነው። ኒውካስትል ዩናይትድ ከሚያስፈርማቸው ተጫዋቾች በተጨማሪ አሁን ላይ በኤዲ ሃው ስር ጥሩ ስኬትን እያስመዘገበ ያለና ሊወርድ የነበረ ክለብ ነገር ግን አሁን ላይ በጥሩ ደረጃ የጨረሰ ክለብ ነበር። በተለይ በመጨረሻዎቹ ጨዋታ ላይ ሲያሳያቸው የነበሩ ምርጥ ብቃቶች በጣም አስደማሚና አስገራሚ ነበሩ። ኒውካስትል ዩናይትድ ከብዙ ተጫዋቾች ጋር ስሙ እየተያዘ ቢሆንም ነገር ግን አሁን ላይ ሊጨርሳቸው የተቃረባቸው ዝውውሮች አሉ። እንግዲህ ምን አይነት ተጫዋቾች በቀጣይ መዳረሻቸው ኒውካስትል ላይ ይሆናል ካልን ጥሩ ጥሩ star ተጫዋቾች ይመጣሉ ተብለው ነው እንግዲህ እየታሰቡ የሚገኙት። ምናልባትም the next City እየተባለም ይገኛል። በቀጣይ ልክ እንደ ሲቲ ምርጥ ምርጥ ተጫዋቾች የሚመጡበት ክለብ ይሆናል ተብሎም ነው እንግዲህ እየታሰበ የሚገኘው ማለት ነው። እንግዲህ ኒውካስትል ዩናይትድ የእነማንን ዝውውር ለመጨረስ ተቃርቧል የሚለውን ካየን አሁን ላይ እንግዲህ ጥሩ ልምላሜን እያሳየ የሚገኘው የዝውውር ሂደት የሁጎ ኤኪቲኬ ነው። ይሄ የሬምስ ተጫዋች በፈረንሳይ ሊግ ላይ እየተጫወተ የሚገኝ ልጅ ነው። እንግዲህ ሁጎ ኤኪቲኬ በጣም ድንቅ ተሰጥኦ አላቸው ከሚባሉ ተጫዋቾች መሀል አንዱ ነው። ሁጎ ኤኪቲኬ በቀጣይ ወደ ኒውካስትል ሄዶ ራሱን በእንግሊዝ ፕሪሚየር ሊግ ማግኘት ይፈልጋል እና ሁጎ ኤኪቲኬ በቀጣይ በኒውካስትል ማሊያ ላይ ልንመለከታቸው እንችላለን ተብለው እየተዘገቡ ከሚገኙ ተጫዋቾች መሀል አንዱ ነው። እንግዲህ ኒውካስትል ዩናይትድ ምን ያህል ይከፍላል የሚለውን ካየን በ30 ሚሊዮን ዩሮ ሁጎ ኤክቲኬን ከሬሚስ በማምጣት ለቀጣይ season ኡ አንዱ መጠናከሪያው ይሆናል ተብሎ ነው እየተዘገበ የሚገኘው። 30 ሚሊዮን ዩሮ ብቻ አይደለም፣ 5 ሚሊዮን ዩሮ add-on ም አለው። ሁጎ ኤክቲኬን ከማምጣቱ በተጨማሪ ሌሎች ተጫዋቾችም ከክለቡ ጋር ስማቸው እየተያዘ ቢሆንም ነገር ግን ደግሞ ሌላኛው በጣም ባልታሰበ ሁኔታ ትልልቅ ተጫዋቾችም ይሄ አብዮቱ ተነስቷል ማለት ነው። በኒውካስትል ዩናይትድ ስር ሊጀመር ያለው የዝውውር አብዮት እንደተነሳ ነው የሚያሳየው። ክርስቶፈር ንኩንኩ ነው። ክርስቶፈር ንኩንኩ ምን አይነት ተጫዋች እንደሆነ አልነግራችሁም። በተለይ ኳስ የሚያዩ፣ የጀርመን ቡንደስሊጋን የሚያዩ ሰዎች ክርስቶፈር ንኩንኩን አብዛኛው ሰው ደጋፊ ያውቀዋል። አብዛኛው ሰው እንደው ደጋፊ እንኳ ባይሆን አብዛኛው ተመልካች ያውቀዋል። እና ክርስቶፈር ንኩንኩ በሌፕዚግ ቤት በጣም ምርጥ ብቃቱን ያሳለፈ ፈረንሳያዊ ተጫዋች ነው። ይሄ ተጫዋች በኒውካስትል ብቻ አይደለም፣ በብዙ ክለቦች ይፈለጋል። ነገር ግን አሁን ላይ ለማስፈረም የቀረቡት ተብለው ከታሰቡት መሀል እንግዲህ ፒኤስጂ እና ኒውካስትል ናቸው። እንግዲህ ፒኤስጂ ትልልቅ ስኬቶች ያሉት ክለብ ነው። በእርግጥ ሁለቱም በሀብታም ክለቦች ናቸው። እንግዲህ ትግሉ የልጁ አመኔታ ላይ ነው እንግዲህ የሚመሰረተው ማለት ነው። ልጁ ፈረንሳይ መቅረት ከፈለገ ፔዤ ትልቅ ክለብ ነው፣ በዚህ ክለብ ውስጥ መግባት እፈልጋለሁ ብሎ ካመነ ኒውካስትል ምንም ማድረግ አይችልም። ነገር ግን ደግሞ ኒውካስትል ዩናይትድ ማሳመን ከቻለ እና ልጁ መዳረሻውን እንግሊዝ ማድረግ የሚፈልግ ከሆነ እንዲሁም ደግሞ በተለያዩ ነገሮች አንጻር ክርስቶፈር ንኩንኩን ማሳመን ከቻሉ ቀጣይ የእነሱ ተጫዋች ሊሆን የሚችልበት እድል አለ ማለት ነው። እና ይሄ እንደ በፊቱ ይሄ affordability ችግር ይሆንባቸዋል ተብሎ አይታሰብም። ኒውካስትል ይሄ ተጫዋች ብቻ አይደለም፣ ሌሎችም ተጫዋቾችን ያመጣል ተብሎ ነው እንግዲህ የሚታሰበው። ያ ብቻ ሳይሆን ውስጥ ያሉ ተጫዋቾችም አሪፍ ተጫዋቾች አሉት። ለምሳሌ ጆሴፍ ዊሎክ ባለፈው ጊዜ ላይ በተለይ በመጨረሻዎቹ ጨዋታዎች ላይ ምርጥ ብቃቱን አያሳይ እንጂ የተወሰኑ ገባ ወጣ ነገሮች አሉት። ከዛ በፊት ደግሞ ጠቅልለው ሳይገዙት በፊት በውሰት ያመጡት አካባቢ ላይ ምን ያህል ክለቡን ሲጠቅም ነበር የሚለውን ተመልክተናል። በጣም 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 ምርጥ ብቃቱን ሲያሳይ ነበረ ጆሴፍ ዊሎክ ማለት ነው። እና ይህን ተጫዋች አላቸው። ሌላኛው በጣም አስደናቂ ልጅ ነው ተብሎ ከተወራላቸው መሀል ምናልባትም የእንግሊዝ ሚዲያዎች ፈረንሳያዊ ስለሆነ ብዙም ትኩረት ያላደረጉበት አንድ ተጫዋች አለ። በጣም underrated ሆኗል ብዬ ነው የማስበው። አለን ሴንት ማክሲመን። ይሄ ተጫዋች በጣም አስደናቂ ተጫዋች ነው። እውነት ለመናገር እንዴት አድርጎ በ dribble አድርጎ እንደሚያልፍ፣ ተጫዋቾችን እንዴት እንደሚያሰቃይ አስገራሚ ነው ቢታይ ማለት ነው። እና ይሄ ተጫዋች underrated ሆኖ ነው እንጂ በትልቅ ክለቦች ደረጃ መጫወት የሚችል ተጫዋች ነው። ይሄ የግል ሀሳቤ ነው። ምናልባት የእናንተን አላቅም። እና እንደዚህ አይነት ድንቅ ተጫዋቾች አሉት ማለት ነው። ሌላኛው የኒውካስትል ምርጡ ተጫዋች ተብሎ የሚታሰበው እንግዲህ ባለፈው season ላይ ከሊዮን ያመጡት ብሩኖ ጉማሬሽ ነው። ብሩኖ ጉማሬሽ የኒውካስትልን ፕሮጀክት ሲመርጥ አሳማኝ ነው ብሎ ስላሰበ ነው እንጂ የአርሰናልም እሱን ፈላጊ ሆኖ ቀርቦ ነበረ ማለት ነው። ነገር ግን የትኛው ፕሮጀክት ከወደፊት እቅዴ ጋር ወይም ከወደፊት profile ኤ ጋር ይሄዳል ብሎ በማሰብ የመረጠው ኒውካስትልን ነው ማለት ነው። እና ብሩኖ ጉማሬሽ ምን አይነት ልዩነት ፈጣሪ ተጫዋች እንደነበረ ባለፉት ጨዋታዎች ላይ ተመልክተነዋል። በተለይ አማካዩን ክፍል እንዴት እንዳረጋጋው፣ የኒውካስል አማካይ ክፍል በጣም የተረበሸ አማካይ ክፍል ነበር እና ያንን መጥቶ ነው ያረጋጋላቸው ማለት ነው። እንዲሁም ስለ ኬራን ትሪፔርም ምንም ማለት አንችልም። የተሳካ ዝውውር ብቻ ብለን ማለፍ ነው የምንችለው። እንደውም ተጎድቶ የተወሰኑ ጨዋታዎችን አልተጫወተላቸውም። ነገር ግን እንደመጣ የተጫወተላቸው ጨዋታዎች በጣም አስደናቂ ነበሩ። ግብ በማስቆጠሩ ደረጃ፣ ክለቡን በማነሳሳቱ ደረጃ ልምድ ያለው ተጫዋችም ስለሆነ የበለጠ ጥሩ ጥቅም ሰጥቷቸው ነበረ። ይሄ የ31 ዓመት ተጫዋች ማለት ነው። በቶተንሃም ቤት እናውቀዋለን ከዚህ ቀደም። እንግዲህ ኬራን ትሪፔርም ድንቁ ዝውውራቸው የነበረበትን ጊዜ ማንሳት እንችላለን ማለት ነው። ስለዚህ ኒውካስትል ዩናይትድ በቀጣይ ተጠናክረው ከሚመጡ ክለቦች መሀል እንግዲህ ትልቁና ወሳኙን ድርሻ ይይዛል ማለት ነው። እነዚህ ስሞች ከኒውካስትል ጋር ተያይዘዋል። እንግዲህ በቀጣይ የኒውካስትል ዩናይትድ ደጋፊዎች በሀገራችን ይፈጠራሉ ወይ አይታወቅም። ቀደም ባለ ጊዜያት ግን የኒውካስትል ደጋፊዎች ጥቂትም ቢሆን እንደነበሩ ይወራል እና ክለቡ ተወዳጅ ክለብ ነው። ይህን ያህል የሚጠላ ክለብም አይደለም። ስለዚህ ኒውካስትል ዩናይትድን በቀጣይ ምን አይነት ደረጃ ላይ እንጠብቀዋለን የሚለውን comment ስር ማስቀመጥ እንችላለን። በተረፈ subscribe በማድረግ አዳዲስ ስፖርታዊ መረጃዎችን ማግኘት እንችላለን። እንዲሁ የዩቲዩብ page ን subscribe ማድረግ አትርሱ። ቲክቶክ ላይም follow ማድረግ አትርሱ። መልካም ጊዜ። በቀጣይ ደግሞ በሌሎች የዝውውር መረጃዎች ደግሞ ይዤ እመለሳለሁ ማለት ነው። አመሰግናለሁ።